ከረጅም ጊዜ በፊት በተራሮች አቅራቢያ በምትገኝ አንዲት ትንሽ መንደር ውስጥ በሕይወታቸው እግዚአብሔርን ለማገልገል የሚፈልጉ ሦስት መነኮሳት ነበሩ። መመሪያ ለማግኘት በየቀኑ ይጸልዩ ነበር። አንድ ቀን ጠዋትም በሜዳው ውስጥ ሲራመዱ ሦስት ያረጁ የእንጨት ማረሻዎችን ተጥለው አገኙ። የመጀመሪያው መነኩሴም እነዚህ ማረሻዎች የማይጠቅሙ፣ የተሰበሩና የከበዱ ናቸው፣ እነዚህን እንተዋቸው አለ። ጸሎት ብቻውን በቂ ነው ብሎ በማመንም ትቶት ሄደ። ሁለተኛው መነኩሴም ይህን ማረሻ የአምልኮቴ ምልክት አድርጌ እጠብቀዋለሁ አለ። ወደ ገዳሙም አስገብቶ ጥግ ላይ አስቀመጠው። ለጌጥነት እንጂ ፈጽሞም አልተጠቀመበትም ነበር። ሶስተኛው መነኩሴ ግን ምናልባት እግዚአብሔር ይህንን ማረሻ እንድጠቀምበት ትቶልኝ ይሆናል በማለት በሽክሽክታ ተናገረ። ወደ ማሳውም ወስዶ ጠግኖትና በየቀኑ ማረስን ጀመረ። እጆቹም ይደነዝዛሉ። በዚህም የተነሳ ጀርባው ይታመማል። እናም ሰዎች ለምን በአሮጌ ማረሻ ጊዜህን ታባክናለህ ብለው ይሳለቁበት ጀመር። ከዓመታት በኋላ ግን የመጀመሪያው መነኩሴ ለሕይወቱ ምንም ሳያሳይ ደካማ ሆኖ ቀረ። ሁለተኛው መነኩሴም በገዳሙ ውስጥ አቧራ የሚሰበስበውን ማረሻ ይዞ ቆይቷል። ሶስተኛው መነኩሴ ግን ድሮ ምድረ በዳ ማሳ የነበረውን ማሳ አድርጎ ለምለም አድርጎ ሀብታም ሆኖ ቆይቷል። እህል በብዛት ይቀበል ጀምሯል። ለድሆችም የተራቡትን እየሰበሰበ ለመነኮሳትም መመገብን ጀምሯል። ሰዎችም እንዴት እንዳደረገው ሲጠይቁት መነኩሴው ፈገግ አለ። ማረሻው ሸክም አልነበረም፣ የእግዚአብሔር ስጦታ ነው። ጸሎት ኃይል ነው። ያለ ስራ ጸሎት ግን ባዶ ነው። እግዚአብሔር መሳሪያን ይሰጣልና፣ ነገር ግን ልንጠቀምባቸው ይገባል ሲል ተናገረ። ታዲያ አንዳንዶች እድሎችን አይተው ይሄዳሉ። አንዳንዶችም የያዟቸውን ነገሮች በጭራሽ አይጠቀሙባቸውም። ጠቢባን ግን ትንሽ የተሰበረ ወይም ከባድ ቢመስልም እግዚአብሔር የሚሰጠውን ወስደው ወደ በረከት ይለውጡታል። እግዚአብሔር ማረሻ ሰጥቶሃል፣ ስጦታ ሰጥቶሃል፣ እድል ሰጥቶሃል። አቧራ እንዲሰበስብ አትፍቀድ፣ ተጠቀምበት። እናም አንድ ቀን እርሻክ ለሌሎች የሚተርፍ በረከት ይሆናል።